በትግራይ ክልልና በፌዴራል መንግስት ኃይሎች መካከል ውጥረት እየጨመረ መምጣቱ እንዲሁም አልፎ አልፎም ግጭቶች ሪፖርት መደረጋቸው እንዳሳሰበው የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ገለጸ። የእነዚህ ውጥረቶች መባባስና ይህንንም የሚያጋግሉ ትርክቶች በሰሜን ኢትዮጵያ የሰብአዊ መብት ሁኔታ ላይ ከፍተኛ ስጋት ደቅኗል ብሏል ባወጣው መግለጫ። ህንድ በሀገሯ የምግብ እጥረት እንዳይከሰት በሚል የስንዴ ምርት ከሀገር እንዳይወጣ እገዳ ጥላለች። የአውሮፓ ሀገራት በበኩላቸው የህንድን ውሳኔ የኮነኑ ሲሆን ውሳኔው በዓለም የስንዴ ገበያ ላይ አሉታዊ ተጽዕኖ ይኖረዋል ሲሉ አክለዋል። ህንድ በስንዴ ሽያጭ ላይ እገዳ በመጣል በተለይም በሩሲያ ዩክሬን ጦርነት ምክንያት የስንዴ አቅርቦት የተቋረጠባቸው የአፍሪካና ኤሽያ ሀገራት ህንድን እንደ አማራጭ ለመጠቀም አስበው ነበር። የህንድን ውሳኔ ከተቃወሙ የአውሮፓ ሀገራት መካከል ጀርመን አንዷ ስትሆን ድርጊቱ ዓለም ወደ ከፋ የምግብ ቀውስ እንደሚያመራ በግብርና ሚኒስቴሯ በኩል አስታውቃለች። ሐሰን ሼህ መሐመድ 10ኛው የሶማሌ ፕሬዝዳንት ሆነው ተመረጡ። ለ2 ዓመታት የተራዘመው የሶማሊያ ምርጫ በዛሬው ዕለት ተካሂዷል። በምርጫውም ሐሰን ሼክ መሐመድ አዲሱ የሶማሌ ፕሬዝዳንት በመሆን ተመርጠዋል። ሐሰን ሼክ መሐመድ የሶማሌ ፓርላማ በሶስት ዙር ባደረገው ምርጫ በስልጣን ላይ ያሉትን መሐመድ አብዱላሂ ፋርማጆን በመርታት ነው 10ኛው የሶማሌ ፕሬዝዳንት በመሆን የተመረጡት። ተመራጩ ፕሬዝዳንት ሐሰን ሼክ መሐመድ ከዚህ ቀደም በፈረንጆቹ 2012 እስከ 17 ሶማሌን በፕሬዝዳንትነት መርተው እንደነበር ይታወቃል። በኮሮና ቫይረስ የሞቱ ሰሜን ኮሪያውያን ቁጥር 15 ደረሰ። ከዓለም ተገልላ በቆየችው ሰሜን ኮሪያ ኮሮና ቫይረስ እንደ አዲስ በመስፋፋት ላይ ይገኛል። ከ3 ዓመታት በፊት በቻይናዋ ውሃን ከተማ ተከስቶ ዓለምን ያዳረሰው ኮሮና ቫይረስ አሁን ላይ ስርጭቱ እና የጉዳት መጠኑ እየቀነሰ ይገኛል። ይሁንና ባለ ኒኩለር ሀገሯ ሰሜን ኮሪያ እንደ አዲስ በዚህ ቫይረስ መፈተን የጀመረ ሲሆን በዚሁ ገዳይ ቫይረስ ምክንያት የሞቱ ዜጎች ቁጥር 15 ደርሷል። የቫይረሱን ስርጭት ለመግታት ስትልም ከ1.5 ሚሊዮን በላይ ዜጎቿን በዘመቻ መልክ አሰማርታለች። የአረብ ኤሚሬትስ ፕሬዝዳንት ህልፈትን ተከትሎ የዓለም መሪዎች ወደ አቡዳቢ እያቀኑ ነው። የአውሮፓ፣ የአፍሪካና የአረብ ሀገራት መሪዎች አቡዳቢ በመግባት ላይ ናቸው። መሪዎቹ ወደ አቡዳቢ በመግባት ላይ ያሉት ሀዘናቸውን ከመግለጽ ባለፈ ከአዲሱ የአገሪቱ ፕሬዝዳንት ጋር ዲፕሎማሲያዊ ወዳጅነትን ለመፍጠር ነው። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን አቡዳቢ ገቡ። ፕሬዝዳንቱ ወደ አቡዳቢ ያቀኑት የሀገሪቱ ፕሬዝዳንት ሼህ ከሊፍ ቢን ዛይድ አልናህያን መሞታቸውን ተከትሎ ነው። የፕሬዝዳንት ማክሮን ጉብኝትም በአረብ ኤሚሬትስ የቀድሞ ፕሬዝዳንት ህልፈት ህይወት ሀዘን ለመድረስ እንደሆነ ሮይተርስ ዘግቧል። ፕሬዝዳንት ማክሮን በአቡዳቢ ቆይታቸው ከአዲሱ የአረብ ኤሚሬትስ ፕሬዝዳንት መሐመድ ቢን ዛይድ ጋር በሁለቱ ሀገራት ዲፕሎማሲያዊ ግንኙነት ዙሪያ እንደሚወያዩ ይጠበቃል። በህንድ የልጅ ልጅ ሊያሳየን አልቻለም በሚል ልጃቸውን በ50 ሚሊዮን ሩፒ ከሰሱት። ወላጆቹ ልጃቸውን ካገባ 6 ዓመት ቢሞላውም አሁንም ልጅ ለመውለድ እቅድ የለውም ብለዋል። ወላጆች ለልጃቸው እስካሁን ላወጡት ወጪና የልጅ ልጅ ባለመውለድ ላሳደረው ጫና 50 ሚሊዮን ሩፒ ካሳ ጠይቀዋል።